ሰላም ጤና ይስጥልን ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ በዛሬው ፕሮግራማችን እንግዲህ ስለ ኤሌክትሪክ መኪኖች በስፋት የምንመለከት ነው የሚሆነው። በተለይም ደግሞ እነዚህ የኤሌክትሪክ መኪኖች ዋጋቸው እንዴት እጅግ በጣም እየቀነሰ እንደመጣና ለምንስ አሁን ላይ ወደ ኤሌክትሪክ መኪና ለመቀየር ጥሩ ጊዜ እንደሆነ የምነግራችሁ ይሆናል። በነገራችን ላይ ዛሬ አንድ በጣም ወሳኝ የሆነ መረጃም ይዤላችሁ ቀርቤያለሁ። በ890 ሺህ ብር ቅድመ ክፍያ የመኪና ባለቤት አደርጋለሁ ያለ አንድ ድርጅት አለ። ስለ ድርጅቱ ሙሉ ዝርዝር መረጃውን የማደርሳችሁ ነው የሚሆነው። ቪዲዮውን እንግዲህ እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝኩኝ፣ ለቻናላችን ደግሞ አዲስ ከሆናችሁ subscribe በማድረግና ሀሳብ አስተያየታችሁን በ comment መስጫ ላይ ያስቀምጡልን። በቀጥታ ወደ መረጃው እናምራ። እንግዲህ ከጊዜ ወደ ጊዜ፣ ከቀን ወደ ቀን የኤሌክትሪክ ተሽከርካሪዎች ዋጋቸው በሚሊዮን እየቀነሰ እየመጣ ይገኛል። በተለይ በአሁን ሰዓት ላይ የኤሌክትሪክ ተሽከርካሪ ለመግዛት ያሰባችሁና የኤሌክትሪክ መኪናን መግዛት ለምትፈልጉ ዋጋውን ማረጋገጥ የግድ ይላችኋል። እጅግ በጣም እየቀነሰ ነው የመጣው። ይህ ቅናሽ ከምን የመጣ ነው የሚለውንም እንግዲህ ወደ እናንተ እናደርሳለን። ብዙዎቻችሁ እንግዲህ የኤሌክትሪክ መኪናን መግዛት ብትፈልጉም ወይንም ለመግዛት ብታስቡም ዋጋቸው ውድ ስለነበረ ከመግዛት ይልቅ ላለመግዛት ወደ ኋላ የምትሉበት አጋጣሚ ብዙ ጊዜ ተፈጥሯል። ታዲያ አሁን ላይ ነገሮች ሁሉ እየተቀየሩና እውነታው በገሃድ እየመጣ እጅግ በጣም ርካሽ የኤሌክትሪክ መኪኖች በብዛት በገበያው ላይ እየቀረቡ ይገኛሉ። ከዚህ በፊት በጣም ውድ ዋጋ የነበሩ የኤሌክትሪክ መኪኖች ከ500 ሺህ እስከ 1 ሚሊዮን ብር ድረስ የዋጋ ቅናሽ ሊያደርጉ የቻሉበት ምክንያትን እንመለከታለን። እንግዲህ በቅድሚያ እነዚህ ተሽከርካሪዎች ይህን ያክል የዋጋ ቅናሽ ሊያደርጉ የቻለው በምን ምክንያት ነው የሚለውን በዝርዝር እንመልከት። የኤሌክትሪክ መኪኖች ዋጋቸው በዚህ ደረጃ እንዴት እየቀነሰ መጣ የሚሉ ብዙ አድማጭ ተመልካቾችም አሉ። የመጀመሪያው ምክንያት እንግዲህ የባትሪ ቴክኖሎጂ መሻሻል ነው። ከዚህ በፊት እንደሚታወቀው በኤሌክትሪክ ባትሪ ላይ ከፍተኛ ተጽዕኖ እንደነበር ይታወሳል። አሁን ላይ ግን እነዚህ የባትሪ ቴክኖሎጂዎች መሻሻልን እያመጡና ዋጋቸው እጅግ በጣም እየቀነሰ ያለበት ሁኔታ ነው። ያ ማለት በአሁን ሰዓት የባትሪ ቴክኖሎጂ በከፍተኛ ደረጃ እየተሻሻለ ያለበት ሁኔታ ቢሆንም፣ ከዚህ በፊት የነበሩ እነዚህ ተሽከርካሪዎች ባትሪያቸው በጣም ውድ ዋጋ የነበረው ሲሆን አሁን ላይ ይህ የባትሪ ማምረቻ ዋጋቸውን በእጅጉ እንዲቀንስ አድርጓቸዋል። የዚህ የኤሌክትሪክ ባትሪ ፋብሪካው መቀነሱ ደግሞ በኤሌክትሪክ ተሽከርካሪዎች ላይ ቅናሽ እንዲኖረው አድርጎታል ማለት ነው። ሌላው እንግዲህ የመኪና አምራች መጨመር ነው። በአሁኑ ሰዓት እጅግ በርካታ የመኪና አምራች ድርጅቶች ፉክክር ውስጥ ገብተው ከጊዜ ወደ ጊዜ አዳዲስና ርካሽ የኤሌክትሪክ መኪኖችን እያመጡ ይገኛል። ይህም የምርት መጠን መጨመር፣ ብዙ ኩባንያዎች የኤሌክትሪክ መኪኖችን ማምረት መጨመሩና በርካታ መኪኖች ለገበያ መቅረባቸው፣ በተጨማሪም የአንድ የመኪና ማምረቻ ዋጋ ላይ በጣም ቅናሽ የታየበት ሁኔታ ስላለ ይህም እንግዲህ በታሳቢነት ገብቶ የኤሌክትሪክ መኪኖችን እጅግ በጣም ዋጋቸውን እንዲቀንስ ያደረገበት ሁኔታ ላይ ተደርሷል ማለት ነው። ሌላው በቅርቡ መንግስት በኤሌክትሪክ መኪኖች ላይ እያደረገ ያለው ማበረታቻ ቀላል የሚባል ነገር አይደለም። እንግዲህ አንድ ዓመት አካባቢ ሊሆን ይመስለኛል የነዳጅ መኪኖች ወደ ሀገራችን እንዳይገቡ ከታገዱ በኋላ ለኤሌክትሪክ መኪኖች ያለው ቦታ ከመንግስት በኩል በተለይ ለብዙ ማህበረሰብ ከቀረጥ ነፃ ወደ ሀገር ውስጥ እንዲያስገቡ ፍቃድ ከማድረጉ አንጻር ይህ ሁኔታ ማበረታቻው ተጨማምሮ የኤሌክትሪክ ተሽከርካሪዎች ላይ በከፍተኛ ሁኔታ የዋጋ ቅናሽ እንዲኖረው ያስችላል ማለት ነው። እንግዲህ የኤሌክትሪክ መኪኖች በብዛት እንዲገቡ ማድረጉ በገበያው ላይ የኤሌክትሪክ መኪኖች ዋጋ እንዲቀንስ የራሱን ድርሻ የሚወጣበት ጉልህ አስተዋጽኦ አለው ማለት ነው።
ሌላው የኤሌክትሪክ መኪና ስትገዙ ከግምት ውስጥ ማስገባት ያለባችሁ ደግሞ እጅግ በርካታ ነገሮች አሉ። ነገር ግን በመጀመሪያ ደረጃ የባትሪውን አቅምና በአንድ ቻርጅ ምን ያክል ርቀት ይጓዛል የሚለውን በዋናነት ታሳቢ ማድረግ ይኖርባችኋል። ምክንያቱም አንድ ተሽከርካሪ ረዘም ያለ ኪሎ ሜትር መጓዝ ያልቻለ ተሽከርካሪ ከሆነ ከገዛችሁ በኋላ በአካባቢያችሁ የ charge station መኖራቸውን ማረጋገጥ ከዕለት ዕለት እንቅስቃሴያችሁ ይሆናል። በአሁን ሰዓት ላይ ደግሞ እጅግ በርካታ ተሽከርካሪዎች ከ2000 ኪሎ ሜትር በላይ በአንድ full charge መጓዝ የሚችሉ በመዲናችን አዲስ አበባ ላይ እየገቡ ስላሉ እዚህ ላይም ከፍተኛ ጥንቃቄ ማድረግ ይኖርባችኋል። የባትሪውን capacity ደግሞ ይህንንም ከግምት ውስጥ ማስገባት አለባችሁ። ሌላው የኤሌክትሪክ መኪኖችን መግዛት ለምን ጥቅም ይኖረዋል የሚለውን ደግሞ የተወሰነ ሀሳቦችን ላጋራችሁ። ምክንያቱም ብዙ ጊዜ ስትጠይቁ የነበረው ጉዳይ ስለሚሆን የኤሌክትሪክ መኪኖችን መግዛታችን ምን ያክል ጥቅምና አስተዋጽኦ አለው የሚለውን ማወቅ ግድ ስለሚላችሁ፣ የኤሌክትሪክ መኪና መግዛታችሁ ከሚጠቅማችሁ መካከል አንዱ የረዥም ጊዜ ቁጠባ ይሰጠናል ማለት ነው። ያ ማለት በነዳጅ ኃይል አለመስራታቸው ከነዳጅ ወጪ በመገላገል ለነዳጅ ከምናወጣው ገንዘብ ተርፈን በቻርጅ ተጠቃሚ ሆነን ለመቆጠብ የሚያስችለን አንዱ እንግዲህ ከኤሌክትሪክ ተሽከርካሪዎች የምናገኘው ጥቅም ነው። በነገራችን ላይ ጥቅማቸውን ብቻ ሳይሆን ጉዳታቸውም አለ። የኤሌክትሪክ ተሽከርካሪዎች ጉዳታቸው ምንድን ነው የሚለውን ደግሞ በሌላ ቪዲዮ ወደ እናንተ የማደርሳችሁ ይሆናል። በሁለተኛነት ደረጃ ደግሞ ከነዚህ የኤሌክትሪክ ተሽከርካሪዎች ጥቅም ውስጥ የሚመደበው የጥገና ወጫቸው ከነዳጅ ተሽከርካሪዎች ያነሰ ከመሆኑ አንጻር ምናልባትም የኤሌክትሪክ መኪና መግዛታችን ከጥቅሞቻቸው መካከል ይህ ተጠቃሽ ይሆናል። በነዳጅ ማለትም በቤንዚንም ሆነ በናፍጣ የሚሰሩ ተሽከርካሪዎች የጥገና ወጫቸውን ስናስበው በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎች ለጥገና የምናወጣው ወጪ እጅግ በጣም ዝቅተኛ ከመሆኑ አንጻር ይህም እንግዲህ ከጥቅሞች መካከል ይቆጠራል ማለት ነው። ዛሬ እንግዲህ ብዙዎቻችሁ ጥያቄ ያደረጋችሁትን የኤሌክትሪክ መኪኖችን መግዛት ለምትፈልጉ ከፍተኛ ጥንቃቄ እንድታደርጉ ያክል ነው። እጅግ በጣም የዋጋ ቅናሽ እያደረጉ ስለሆነ ይህንን ማጣራታችሁን እንዳትረሱ። በጣም ጥያቄ ስለበዛብኝ ለእናንተ ጠቃሚ የሆነ መረጃ ለመስጠት ያክል ነው። እንግዲህ የሚሰማችሁን ሀሳብ አስተያየት በ comment ስር አስቀምጡልን። እያንዳንዱ comment አንብበን የምንመልስላችሁ ይሆናል። አሁን ደግሞ መግቢያ ላይ እንደገለጽኩላችሁ በ890 ሺህ ብር ቅድመ ክፍያ የመኪና ባለቤት አደርጋለሁ ስላለው ድርጅት ከድርጅቱ በኩል ያለውን ሙሉ መረጃ ወደ እናንተ ጋብዛለሁ።
ያለምንም ቅድመ ክፍያ የኤሌክትሪክ መኪና ባለቤት የሚሆኑበትን ትልቅ እድል በእቁብ ፓኬጃችን ይዘንሎት መጥተናል። ዩቶፒያ ቴክኖሎጂዎች ነን። በአመት ሶስት ጊዜ በሚወጣ የእቁብ ፓኬጃችን በቀን 292 ብር ወይም በወር 8750 ብር ብቻ ቆጥበው የቤት መኪና ባለቤት እንደሚሆኑ ስንነግሮት በታላቅ ደስታ። ይህ ብቻ እንዳይመስሉ፣ በጋራ ሆነው በመምጣት የእቁብ ፓኬጃችን ውስጥ ተሳታፊ መሆን ይችላሉ። ለበለጠ መረጃ በአጭር ስልክ ቁጥራችን 8022 ወይም በ0975 80 80 80 እንዲሁም በ0976 80 80 80 ላይ ቢደውሉ ያገኙናል። ከዚህ በተጨማሪ በአካል በመገኘት አምባሳደር ሲኒማ ፊት ለፊት በሚገኘው ፓፓሲኖስ ህንፃ እንዲሁም በመድኃኔዓለም ሞል ሰባተኛ ፎቅ ላይ መጥተው ይመዝገቡ።